ማርቆስ 13 በተለይ ቁጥር 1 እስከ 3 ይመስለኛል። እሱን እናነብና
እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎችን ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህም የሚጥ ጣር መጀመሪያ ናቸው። እናንተ ግን ለራሳችሁ ተጠንቀቁ። ወደ ሸንጎ አሳልፈው ይሰጣችኋል፣ በምኩራብም ትገረፋላችሁ። ምስክርም የሆነባቸው ዘንድ ስለ እኔ በገዢዎችና በነገሥታት ፊት ትቆማላችሁ። አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። ሲጎትቷችሁና አሳልፎ ሲሰጧችሁ ምን እንድትናገሩ አስቀድማችሁ አትጨነቁ። ዳሩ ግን በዚያ ሰዓት የሚሰጣችሁን ተናገሩ። የሚነግረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁምና። ወንድም ወንድሙን፣ አባት ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ።
እዚህ ክፍል የመጨረሻው ዘመን መቼ ነው? እንዴት እናውቀዋለን? ምን ምልክት አለው? የሚል ጥያቄ ነው የጠየቁት። ነገሮች ሁሉ የሚፈራረሱበት፣ የነበረ እንዳልነበረ የሚሆንበት፣ የሚታይ ወደማይታይበት ዓለም ሊመጣ የሚችለው መቼ ነው? ይህንን እንዴት እናውቃለን? ምልክቱስ ምንድን ነው? ይሄን ነገር ንገረን ብለው በሚስጥር ለብቻቸው መጠየቅ ጀመሩ። ከዚያ ውስጥ ብዙ ምልክቶች ናቸው የተሰጡት። ብዙ ምልክቶች አይደለም የምንከተለው፣ ሁለት ወሳኝ የሆኑ ምልክቶችን ነው የምንከተለው። እነዚህ ሁለት ወሳኝ የሆኑ ምልክቶች በሁለት ቃላት የተያዙ ናቸው። አንደኛው ምልክት ላይ ለአማኞች ወይም ለእውነተኛ ሰዎች የተሰጠው አንደኛ ከዚያ ተጠበቁ ነው። ሁለተኛ ላይ ደግሞ ተጠንቀቁ ነው። ሁለቱ የተለያዩ ናቸው። የምንጠበቅባቸውና የምንጠነቀቅባቸው ነገሮች ሁለቱ የተለያዩ ናቸው። ስለነሱ ነው ትንሽ ጎላ አድርገን የምንጫወተው ማለት ነው። አሁን መጀመሪያ ላይ ስታዩት ማለት ነው ደቀ መዛሙርት ከክርስቶስ ኢየሱስ ጋር እየተጓዙ እያለ በቤተ መቅደስ ከቆዩ በኋላ ቤተ መቅደሱ የተሰራባቸው ድንጋዮች በጣም አስደናቂ ናቸው። እንደገና ደግሞ ሕንፃው በጣም አስደናቂ ነው። እናም ከቤተ መቅደስ ወጥተው ሊሄዱ ሲሉ አይ አሉት፣ አንተ ይህን ቤተ መቅደስ ማየት አለብህ እና እስኪ ዞር ዞር በልና እየው፣ እስኪ ይህንን ሕንፃ ተመልከት፣ ይህንን እየው አሉት። እርሱ ግን እነሱ በሚያዩበት ዓይን አልነበረም፣ እርሱ የሚያየውም አልነበረም። ጊዜው ራሱ የሚታይበት አልነበረም ያ ቤተ መቅደስ። እና እናንተ ይህንን ትላላችሁ፣ ይሄ እኮ የምታዩበት ጊዜ አይደለም። ነገር ግን አላቸው ድንጋይ በድንጋይ ላይ ሳይፈርስ አይቀርምና ይህንን አትዩት አላቸው። ያን ጊዜ ነው ጥያቄ ያቀረቡት። ይሄ መቼ ይሆናል አሉ። ከዚያ በኋላ ይሄ መቼ ነው? ምልክቱስ እንዴት እናውቃለን? ካለ በኋላ ብዙ ምልክቶች ተዘርዝረዋል። ግን እነዚያን ሁሉ ምልክቶች አይደለም የምንከተለው፣ ሁለቱን ግን እንከተላለን። አንደኛውና የመጀመሪያው ምልክት ልብ በሉ፣ ህንፃ ነው። የህንፃው ጉዳይ ነው። ህንፃ ነው። ሁለት አይነት ህንፃ ነው ያለው። አንደኛው ይሄ የሚታየው ህንፃ ነው። ሁለተኛው የማይታይ ሌላ ህንፃ አለ። የማይታይ ህንፃ አለ። ኢየሱስ የሚያወራው የሚናገረው ስለማይታየው ህንፃ ነው። እነርሱና አሁንም ባለንበት ዘመን ያለው ደግሞ ስለሚታየው ህንፃ ነው የሚታገሉት። ትግሉ ያ ነው። እዚያ ጋር እንድንጠነቀቅባቸው የተነገሩን አሉ። ብዙዎች እኔ ነኝ ያሉ በስሜ ይመጣሉ። ከነሱ ምን በሉ? ምን እንዳያረጓችሁ? አዎ ከነሱ ተጠበቁ እንዳያስቷችሁ። ምክንያቱም የሚመጡት በስሙ ነው። ብዙ ሰዎች ሲናገሩም ከሰማሁት ከሚጠብቁት እኔ ክርስቶስ ነኝ እያለ ይመጣል ብለው ነው የሚጠብቁት። እሱ አይደለም። እኔ የክርስቶስ ነኝ፣ የክርስቶስ ሐዋርያ ነኝ፣ የክርስቶስ ነቢይ ነኝ፣ ክርስቶስ ቀብቶኛል፣ ክርስቶስ ልኮኛል፣ የክርስቶስ ፓስተር ነኝ፣ የክርስቶስ ወንጌላዊ ነኝ። በማን ስም? በክርስቶስ ኢየሱስ ስም ይመጣሉ። ከነሱ ነው ተጠበቁ። እነሱ ደግሞ እዚያው ጋር ካያችሁት ብዙዎችን ምን ያደርጋሉ ይላል? ያስታሉ። ለምን? ለማሳት ምቹ ነው። ምክንያቱም ጌታ የላከው ሐዋርያ ነኝ እኔ ብሎ ነው የመጣው። ጌታ የላከው ነቢይ ነኝ፣ ጌታ የላከው ወንጌላዊ ነኝ፣ የተላኩ ነኝ፣ ስለዚህ ልሰሙኝ ይገባል እያለ መጣ። ይህንን መግፋት ደግሞ አይቻልም። ምክንያቱስ በጌታ ስም መጥቷልና ከባድ ነው። ይህንን አያይዘን ሁለተኛ አብረን እናያለን ያልኳችሁ ማቴዎስ 7 ነው። ማቴዎስ 7 ከዚሁ ጋር ተያይዞ የግድ የሚሄድ ነው። ጌታ ኢየሱስ ክርስቶስ ያስጠነቀቀው አንደኛውን ነው። አሁን እያወራሁላችሁ ያለ አንደኛውን ነው። እነዚህ ህንፃ የሚሰሩ ናቸው፣ የሚያንጹ ናቸው። የማይታየውንም የሚያንጹ አሉ፣ ይህንንም የሚያንጹ አሉ። ማቴዎስ 7 በተለይ 15ኛውን ቁጥር ስታዩት፣ ከዚያም አለፍ ብላችሁ ደግሞ 20ኛው ቁጥር በኋላ ያለውን ስታዩት እነዚህን ሰዎች ታገኛላችሁ። እውነትን ተላብሰው የሚመጡ አሳቾች ከባድ ናቸው። ምንን ተላብሰው? እውነት ተላብሰው የሚመጣ ሐሰተኛን መመለስ ከባድ ነው። እውነት ተላብሶ ነው። መላበስ ታውቃላችሁ አይደል? በተለይ በተለይ ወደ ኦርቶዶክስ አካባቢ የቆያችሁ ቀላል ነው። ማላበስ ማለት ወደ ቀኝና ወደ ግራ ነጠላንም ሆነ ጋቢን ማጣፋት ማለት ነው። ወይም መጎናጸፊያን በብሉይ ኪዳን በነበሩት መጎናጸፊያ እንደዚያ ነው የሚደረገው። እጁና እጆች ይወጣሉ፣ ወደ ቀኝና ወደ ግራ ይጣፋል ማለት ነው። ማላበስ ይባላል ይሄ። ወደ አንድ አቅጣጫ ብቻ አይደለም፣ በሁለቱም አቅጣጫ ነው የሚለበሰው። እነዚህም እውነትን እንደዚህ ይላበሳሉ፣ ውስጥ ግን የለም እና ከባዶች ናቸው። እውነትን ተላብሰው ነው የሚመጡት። ያ ማቴዎስ 7:15 ስታዩት ምን ብሎ ይናገራል?
የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ሐሰተኞች ነቢያት ተጠንቀቁ።
ይኸው ልብ በሉ፣ እዚህ ጋር ምን በሉ ነው የሚለው? ተጠንቀቁ ነው። የመጨረሻው ዘመን ትልቁ ምልክት ይሄ ነው። ትልቁ ብዙ ሰዎች ምልክት እያሉ የሚወስዷቸው ብዙ አሉ። ከብዙ ነገሮች ጋር እያያያዙና ብዙ ነገሮችን እየፈላለጉ ይቆፍራሉ፣ መከራ ያያሉ። ግን ምልክቶቹ እነዚህ አይደሉም። ትልቁና ዋነኛው አንደኛ ደረጃ ላይ የተቀመጠው ምልክት የቱ ነው? ይሄ ነው። ምን የለበሱ? አዎ እውነትን የተላበሱ ምኖች? አሳቾች። ግን ምንን የተላበሱ? የበግ ለምድ የለበሱ ምኖች? አሳቾች። በበግ መካከል መግባት የሚችሉ ምን ለብሰዋልና? አዎ የበግ ቆዳ። ጸጉራቸው የበግ ነው፣ ልብሳቸው የበግ ነው። ነገር ግን በግ አይደሉም። የመጨረሻው ዘመን ምልክት እነዚህ ልብ በሉ፣ ትልቅ የሚሰሩት ስራ አለ። እዚያው ልፍ ብላችሁ ስታዩት ማለት ነው። በተለይ ከ20ኛው ቁጥር በኋላ ይኸው 7 ማለት ነው። ስራቸውን እዚያና እዚኛው ከሁለቱ ጋር እያገናኘን እጠቁማችኋለሁ። መጀመሪያ የእነሱን ስራ ካየን በኋላ የእነዚያኛዎቹንም ትንሽ አሳያለሁ። ግን መጀመሪያ እነዚህን ነው ማሳየት የሚያስፈልገው። ህንፃ ነው እየሰሩ ያሉት፣ ህንፃ ነው እየገነቡ ያሉት፣ እየገነቡ ነው። ህንፃ ልብ በሉ፣ እናንተና እኔ ነን። እናንተና እኔ የምንታነጽበት መንገድ የተለያየ ነው። ለምሳሌ ያህል እነዚህ ሲያንጹ በምን እንደሚያንጹ አንደኛ ቆሮንቶስ ምዕራፍ 3 ላይ ታውቁታላችሁ። እዚህ በፊት ስለተናገርኩ ማለት ነው። በአገዳ በሳር በእንጨት ያንጻሉ። በተለይ 12ኛና 13ኛውን ቁጥር ብታነቡት ይመቻል ሲነበብ።
ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል።
ምን ይሆናል? መቼ? አሁን አይደለም፣ ቀስ እያለ ነው። የእያንዳንዱ ስራ ምን ይሆናል? ይገለጣል። ከዚያስ
በእሳት ስለሚገለጥ ያ ቀን ያሳያልና።
ምኑን? ስራውን ምን እንደሆነ በምን እንደተሰራ ነገር ሁሉ በእሳት ስለሚገለጥና ስለሚጋለጥ ያ ቀን ያሳያል። እስከዚያ ቀን ድረስ ግን ምን ማለት ይቻላል? ማሳትና መሳት ይቻላል ማለት ነው።
እስከዚያ ቀን ድረስ ግን ያ ቀን ግን እሳት ነው። በእሳቱ ቀን ግን ገለባ ማለፍ አይችልም፣ ሳሩ ማለፍ አይችልም፣ እንጨቱ ማለፍ አይችልም። ማን መሆኑ ምን መሆኑ ያን ጊዜ ይገለጣል፣ ይጋለጣል ማለት ነው። የማን ስራ? የነዚህ እውነት የተላበሱ አሳቾች የሚሰሩት ስራ ማለት ነው። እውነትን የተላበሱ አሳቾችን ከእውነተኞች መለየት ትልቁ መንፈሳዊነት ነው። ትልቁ ትልቁ ሁለቱም በአንድ ስም የሚንቀሳቀሱ ስለሆኑ እና እዚያ ጋር ያ ቀን ምን ይለዋል? ያጋልጣል። ህንፃ ግንባታ ላይ ናቸው። ህዝባቸውን የሚገነቡት በሚሰሩት ግንባታ ነው። አንዳንዶቹ በጡብ ይሰራሉ፣ አንዳንዶቹ በብሎኬት ይሰራሉ፣ እንዲያም ያሉት በእንጨት ብቻ እንደያቅማቸው። ያንን ሲሰሩ ግን ማለት ነው ለህዝባቸው የሚሉትን እያሉት ነው። ህዝባቸውን የሚማረኩት ህዝባቸውን የሚያታለሉት በዚያ ነው። የእነሱ ቤት የሚገነባው በዚህ ነው። የእነሱ ቤት የትኛው? የሰዎቹ ህይወት የሚገነባው በዚህ ነው። አንዳንድ በእድሜ የቆየት ያሉ አባቶች ሰምቻለሁና አሁን ያለው ነገር ውዥንብሩ በዛና አንዱ ከአንዱ ጋር እየተጋጨ መለያየት ሲፈጠር በ church ተብየው ሲከፋፈል ምን ሲል እኔ ከምን ጀምሮ ረዥም ዘመን እኮ ምን ያልኩባት የመሰረትኳት ናት፣ ብዙ ያወጣሁባት፣ ብዙ ጉልበቴ የደከመባት ናት። እንዴት ይህን ሁሉ ሰርቼ ለቅቄ እሄዳለሁ እስከሚሉ ይደርሳሉ። ምኑ ነው የሚታያቸው? ያወጡት ገንዘብ፣ ያፈሰሱት ጉልበት፣ ያቆሙት ግድግዳ ነው የሚታያቸው። ያ ግድግዳ ነው የሚታያቸው እና ያን ያዩና ደስ ሳይላቸው ግን እዚያ አብረው ይኖራሉ። በእነሱ መካከል ደግሞ ሌሎቹ ደግሞ የተሻለ ነን የሚሉት አስመላኪ ተብለው የሚሰየሙት፣ ዘማሪ ተብለው የሚሰየሙት እነሱ ሲጨፍሩ እነዚህ ቆዝመው ግን ምን አለልም አለቅም በሚል ብቻ የሰራሁትን የደከምኩበትን አለቅም በሚል ብቻ ደስ ሳይላቸው፣ እነዚያ ደግሞ እነዚህ እንዲህ የሚሉትን ሰዎች ለማናደድ ሲሉ ይዘላሉ፣ ይዘላሉ፣ ይጨፍራሉ፣ ይጨፍራሉ። በዚህ የተመሰረተ ቤት ነው የእነዚህ ቤት። ምናልባት የማቴዎስ 7ቱን ቅድም ያልኳችሁን ስላላነበባችሁት ነው። ሁለት ቤት አለ እዚያ ጋር ሁለት ቤት አለ። በተለይ ከ24ኛው ይመስለኛል የሚጀምረው፣ ከ24ኛው እስከ 28ኛው ድረስ ሁለት አይነት ቤት ታገኛላችሁ። አንደኛው ቤት በአለት ላይ የተመሰረተ ነው። እሱን በኋላ አወራችኋለሁ። አሁን እያወራ ያለው ግን በምን ላይ ስለተመሰረተው ነው? በአሸዋ ላይ ስለተመሰረተው ነው። ይሄ አሁን በአሸዋ ላይ እየተሰራ ቤት ለቤት ነው አሁን እያወራ ያለው። እነማን ናቸው ሰሪዎቹ? መሐንዲሶቹ እነማን ናቸው? እነዚህ እውነት የተላበሱ አሳቾች። መሐንዲሶቹ እነሱ ናቸው። ኢንጂነሮቹ እነሱ ናቸው። ሁሉን ነገር የሚቀይሱት እነሱ ናቸው። እቅድ የሚያወጡት እነሱ ናቸው። በእነሱ የሚሰራ ቤት ነው ይሄ ቤት። ግን መሰረቱ ምንድን ነው? አሸዋ ነው። አሸዋ ነው። ምናልባት ቴሌቪዥን ትከታተላላችሁ ይመስለኛል። አንዳንዶች በጌታ ስም የመጡ ሐዋርያቶች፣ ነቢያቶች፣ አንዳንዶቹ የገዙትን መሬት ያሳዩናል። ህንፃ ሊሰሩበት የገዙትን መሬት ያሳዩናል። አንዳንዶቹ ደግሞ ከመሬት በኋላ ያለውን ዲዛይን ያሳዩናል። አንዳንዶቹ ደግሞ ጀምረው ያሳዩናል። አንዳንዶቹ ደግሞ የተወሰነ ደረጃ ላይ ደርሰው ጌታ ይናረገልን ይሉናል። በዚህ ነው የሚገነቡት ህዝባቸውን። ይህን ነው የሚያሳዩት። ይህንን እያየ በዚህ ላይ የተመሰረተ ህዝብ ነው። ሰው እንዴት ብሎኬት ላይ ይቆማል? አይደለም ክርስቲያን ነኝ ብሎ ሰው በብሎኬት እንዴት ይታመናል? ግን እውነት የተላበሱ አሳቾች ግን በማን ስም የሚመጡ? እኔ ክርስቶስ ነኝ ብሎ የሚመጣው የመጨረሻውን አይደለም መጠበቅ ያለባችሁ። እነዚህ መንገድ ጠራጊዎቹ ናቸው ከባዶቹ። ጌታ የተናገረው እነዚህን ነው፣ ያን አይደለም። ያ ቀላል ነው፣ በጣም ቀላል ነው፣ ቀኑም አጭር ነው። እነዚህ ግን ረዥም ዕድሜ አግኝተዋል፣ እያገኙም ነው። ከነዚህ እንድንጠነቀቅ ነው ያስተማረን። በጣም የሚገርመው የነሱ ቤት እየተሰራና እየታነጸ ያለው ሌላኛው በዚህ በገንዘብ ዙሪያ ሲሆን፣ ቀጥሎ ልዩ ልዩ ቆርቆሮ ነው። ልዩ ልዩ በቃ በሙዚቃ መሳሪያ ስም ማለት ነው። እነዚህ የአሞጽ አምስቶቹን ታውቋቸዋላችሁ። አሞጽ 5 ላይ በተለይ 20 እስከ 21ኛው ቁጥር አሞጽ 5 ላይ እነዚህ ምንም ነገር የማይገባቸው
የእግዚአብሔር ቀን ብርሃን ሳይሆን ጨለማ አይደለምን? ፀዳል የሌለውም ድቅድቅ ጨለማ አይደለምን? ዓመት በዓላቸውን ጠልቼዋለሁ፣ ተጸይፌውማለሁ። የተቀደሰውንም ጉባኤያችሁ ደስ አያሰኘኝም። የሚቃጠለውን መሥዋዕታችሁና የእህሉን ቁርባናችሁን ብታቀርቡልኝ እንኳ አልቀበለውም። ለምስጋና መሥዋዕት የምታቀርቡልኝን የሰቡትን እንስሶች አልመለከትም። የዝማሬንም ጩኸት ከእኔ ዘንድ አርቅ፣ የመሰንቆዬንም ዜማ አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ።
ይበቃል። እዚያ ጋር ልብ በሉ። የምፈልገው ይሄን ነው ነው የሚለው እግዚአብሔር። ጩኸቴን አልፈልገውም ነው። በገናህን አልፈልገውም ነው። ምንህንም አልፈልገውም ነው። ዓመት በዓልህን ጠልቼዋለሁ ነው። ስብሰባህን ጠልቼዋለሁ ነው። የቀደስከውን ጉባኤ ጠልቼዋለሁ ነው። ጠልቼዋለሁ፣ ጠልቼዋለሁ፣ ጠልቼዋለሁ ነው እያለ ያለው እግዚአብሔር። እነዚህ የሚሰበስቡትን ጉባኤ ነው። ይህን ነው እግዚአብሔር ጠልቼዋለሁ፣ ጠልቼዋለሁ፣ ጠልቼዋለሁ። በዚያው ምዕራፍ ላይ ስድስተኛው 5ና 6ን ስታዩት ደግሞ እዚያ ጋር ለምንድን ነው እግዚአብሔር የጠላው? ጽድቅ የለበትም፣ ግን አመፅ የነገሰበት ነው።
በመሰንቆም ድምፅ ለምትንጫጩ፣ እንደ ዳዊትም የዜማን ዕቃ ለምታዘጋጁ፣ በፋጋ የወይን ጠጅ ለምትጠጡ፣ እጅግ ባማረ ሽቱም ለምትቀቡ፣ ስለ ዮሴፍ መከራ ግን ለማታዝኑ ለእናንተ ወዮላችሁ።
በቃ አይታችኋል። ዝማሬ የለም፣ የሙዚቃ መሳሪያው የለም። ተመርጦ ነው እየተገዛ ያለው። ግን የእግዚአብሔር ቤት ዕቃ አይደለም። የእግዚአብሔር ቤት እንዲህ አይነት ዕቃ የለውም፣ አይፈልግም፣ አይፈልግም። ይሄ ራሱ የእግዚአብሔር ቤት አይደለም፣ አይደለም። የዮሴፍ መከራ ምንም አይላችሁ፣ ግድ የማይላችሁ። አብዛኛው አይታችሁት ከሆነ ለማናደድ እንደውም ለማበሳጨት ሲፈለግ የሚደረግ ነው። አብዛኛው ነገር ማለት ነው። ለእልህ ነው፣ መወጫ ነው እየተደረገ ያለውን እናያለን። በዚህ ላይ የታነጸ ያለ ትውልድ ነው። ከዚያም ከዚህም ከተሰበሰበ በኋላ ሲነገር ትንሽ እንኳን ሀፍረት የለም። ለእግዚአብሔር ቤት ስራ ይባላል። ለማን ቤት ስራ? የቱ ነው የእግዚአብሔር ቤት? የቱ ነው? እነዚህ እውነት የተላበሱ አሳቾች ተጠበቁ የተባለው እውነትን የተላበሱ አሳቾች የዘመኑ መጨረሻ ትልቁ ምልክት ይሄ ነው። ትልቁ ምልክት፣ ትልቁ የመጨረሻው አሳቾች። እነዚህ ምን አይነት ሰዎች እንዴት እንደሚገነቡ እዩዋቸው። ከፈለጋችሁ ሁለተኛ ጴጥሮስ ምዕራፍ 1 ማነው 2 ከ1 ጀምሮ ምን አይነት ሰዎች እንደሆኑ። በነገራችን ላይ እነዚህን ሰዎች ማወቅ በጣም ከባድ ነው። እነዚህን ሰዎች መለየት ቀላል እንዳይመስላችሁ። ምዕራፍ 2።
ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታን እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም።
በቃ ልብ በሉ። እነዚህ የዋጃቸውን ጌታ እንኳን ክደው ግን በተፈጠረ ነገር ይረቡባቸዋል። ምን ማለቱ መሰላችሁ? ከራሳቸው በሚወጣ ማለት ነው። የተፈጠረ ማለት በሰሙት ሳይሆን፣ ተነግሯቸው ሳይሆን፣ ድምፅ ሰምተው ሳይሆን ከራሳቸው በወጣ ነገር፣ ከራሳቸው በወጣ ነገር፣ በተፈጠረ ነገር ወይም ደግሞ ራሳቸው በፈጠሩት ታክቲክና ታሪክ ላይ ተመስርተው ማለት ነው። እነዚህ ሰዎች ከባዶች ናቸው። ብዙዎች ምን ይሏቸዋል? በምናቸው? አዎ ብዙ ተከታይ ነው ያላቸው እንድታውቁት። በጣም ብዙ ብዙ ተከታይ ያላቸው ናቸው። እስካሁን በምናወራው ማለት ነው። ብዙ ተከታይ ነው ያላቸው። ከዚያ የሚሰሩት ስራ በዚሁ ምዕራፍ ላይ ማለት ነው። በተለይ 17ኛውና 18ኛውን ቁጥር እዩት እናንተ። 17ኛውና 18ኛው ላይ ምን አይነት ሰዎች እንደሆኑ።
ድቅድቅ ጨለማ ለዘላለም የተጠበቀላቸው እነዚህ ውሃ የሌለባቸው ምንጮች በአውሎ ነፋስም የተነዱ ደመናዎች ናቸው። ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በስህተትም ከሚኖሩት አሁን የሚያመልጡትን በሥጋ ሴሰኛ ምኞት ያታልላሉ።
አሁን ተመልከቱ፣ ሊያመልጡ የሚችሉ ሰዎች ብዙ ነበሩ። ነገር ግን እነዚህም በምንድን ነው የሚያታልሏቸው? በሴሰኝነት ነው እያታለሉ የሚይዟቸው። በሴሰኝነት እያታለሉ ይይዟቸዋል። ልብ በሉ። ግን ሊያመልጡ የሚችሉ አሁን በስህተት ቢሆኑም እንኳን ምን ሊሉ የሚችሉ እውነትን ቢያገኙ ሊያመልጡ የሚችሉትን እነሱን በሴሰኝነት አጥምደው ይይዟቸዋል። ቀጥሎ
ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጣቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና።
እነሱ ምን ሆነው እነሱ ምን ሆነው? እነሱ ምን ሆነው? ግን ምን እያሉ ነው የሚተነብዩት? አሁን እስቲ ዛሬ ማታ ብሎ የማይተነበይ አለ እንዴ? ዛሬ ማታ እንዲህ ይሆናል ነው። ግን ዛሬ ማታ ነው። እንደው ነገ ማታ እንኳን ቢሉ ይሻላል፣ ትንቢት ነውና። ባይሆንም ዛሬ ማታ ይላሉ። ዛሬ ማታ ይላሉ። የእግዚአብሔር እጅ መታለች፣ እንዲህ ያረገህን ትወስዳለች፣ እንዲያ ትላለች እየተባለ ሰው ስቃዩን እያየ ያለበት ወራት ነው። ግን ተዙሮ ተዙሮ ስታዩት እየተሰራ ያለው ቤት መሰረቱ አሸዋ ነው። መሰረቱ አሸዋ ነው። ምንድነው የሚያሳዩአቸው? የገነቡላቸውን ቤት ነው። የገነቡላቸውን አዳራሽ ነው። የገዙላቸውን የዜማ ዕቃ ነው የሚያሳዩአቸው። እሱን እያሳዩ ነው ህዝቡን አሁን ማርከውት ያሉት፣ ተቆጣጥረውት ያሉት። በማቴዎስ 7ቱ ተመልሰን ያንን እየነካካን ስለምንደጋግመው 13ኛውና 14ኛውን ስትሄዱ እዚያም ጋር ብዙዎች ናቸው የሚከተሏቸው። 13ኛውና 14ኛው ቁጥር ስትሄዱ አሁን እዚያ ጋርም ሁለት መንገድ አለ፣ ሁለት በር አለ። ይቻላል።
በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው።
አሁን ተመልከቷቸው።
ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው።
ይበቃል። አይታችኋቸዋል። ግን ለምን ጥቂት ሆኑ? ይኸው ተመልከቱ። በተፈጠረ ነገር ይረቡባችኋል። ገንዘብን በመመኘት የሚፈልጉት እነሱ ገንዘብ ነው። እንደገና እናንተም ገንዘብ እንድትመኙ ያደርጓችኋል። ለዚህ ለእግዚአብሔር ቤት አንተ ብትሰጥ ምን ትሆናለህ? አዎ ያንተም ቤት ይባረካል ትባላላችሁ። ይሄ ነው የተፈጠረ ነገር የሚለው መጽሐፍ ቅዱስ። በተፈጠረ ነገር ይረቡባችኋል። ሴሰኝነትና የገንዘብ ፍቅር የሰፈነባቸውና የነገሰባቸው ናቸው። ትልቁ መስፈርታቸውና ምልክታቸው ይሄ ነው። ተከታዮቻቸውም ይህንን የሚናፍቁና የሚጓጉ ናቸው። ይህንን ደግሞ የማይናፍቅና የማይጓጓ የለምና ብዙዎች ምን ይሏቸዋል? በመደራታቸው ይከተሏቸዋል። ብዙዎች፣ ጥቂቶች አይደሉም። ብዙዎች ብዙዎች። እነዚህ እውነት የተላበሱ አሳቾች ከባዶች ናቸው። አንደኛ ጨካኝ ስለሆኑ የጨከኑት በራሳቸው ጭምር ነው። በሌላ ሰው ብቻ ሳይሆን በራሳቸውም ጨካኞች ናቸው። መሰረታቸው በአሸዋ ላይ የተመሰረተ እነዚህ በጣም በጣም አስቸጋሪዎች ናቸው። እየተገነባ ነው ያለው፣ እየተገነባ ነው፣ እየተገነባ ነው። ነገር ግን ይሄ እየተገነባ ያለ ህንፃ ሰዎች ሁሉ አይን አይን እያዩት ያሉ ቆርቆሮ የተለያየ ስያሜ ያለው ማለት ነው፣ የተለያየ ድምፅ የሚሰጥ ነገር ግን ህይወት የሌለው ወገኖቼ፣ እውነት እውነት ህይወት የሌለው ነገር ድምፅ ሲሰጥ የሚንቀሳቀስ እውነት የእግዚአብሔር መንፈስ ነው። ይሄ ሊታሰብበት ይገባል። በእርግጥ አሁን ይሄንን የሚሰማና የሚያይ ደስተኛ ይሆናል ብለን አይደለም፣ ሰው ልናስደስት አይደለም። ግን እግዚአብሔር ደስ ይለዋል። እውነት ስለሆነ እግዚአብሔር ደስ ይለዋል። ማንም ደስ አይለውም። እዚህ በጀመርን አካባቢ በጣም የተቸገርኩባቸው ብዙ ነገሮች ነበሩ እና ጠዋት ላይ ጸሎት አለ፣ ማለዳ ይጸለያል። ሲጸለይ ሰዎች ጉልበታቸው ሳይንበረከክ ይዘምራሉ፣ ይዘፍናሉ ልበል። ያየናቸው እኮ ነው። ምክንያቱም እዚያ ጋር በዚያ ሙዚቃ ይዘፍኑ የነበሩ አሁንም እየዘፈኑ እኮ ነው። ምንም አሁን እኮ የሚያስቸግረን አይደለም እኛ። ክብር ለኢየሱስ ይሁን። ትናንት አንድ ጀግና ሴት ደወለችና አማራ አሁን ያልሰራን መቼ ልንሰራ ነው አለች። ለምን አልኳት። እንዴ ዘፋኞቹ በግልጽ ወጥተዋል አለችኝ። ስለዚህ እውነትን አሁን ያልተናገርን መቼ ልንናገር ነው? አሁን ገንዘባችን አሁን ጉልበታችን ያልወጣ መቼ ሊወጣ ነው አለችኝ። ግን እንዲህ አይነት ወኔ ያለው እግዚአብሔር ያስነሳ። እሺ ወኔ ያለው እየጠፋ ነው፣ የተቸገር ነው። ለምን ብትሉ ካሸዋው የራቀ አይደለም አብዛኛው ሰው። እውነቴን ነው። Background ኡ ሲጠና አንድ እግሩ ምኑ ጋር ነው ያለው? ገና አሸዋውን አልለቀቀም። አሸዋ ላይ ቁማችሁ ሞክራችሁ ከሆነ መሮጥ አይቻልም። ይሞከራል። በረሃ አካባቢ አልሄዳችሁ አሸዋ ላይ ሞክሩ። አሸዋ ላይ መሄድ አትችሉም። አዎ ከባድ ነው። እና አንዳንዱ ሰው background ኡ ሲጠና ያግደዋል። አለ አይደለ? ሄዶ ሄዶ እንዲህ ያጠነጥናል፣ መልሶ ይሽከረከራል። ለምን ብትሉ ከባድ ነው መሰረቱ። እድሜም አለው ዘመንም አለው። አሁን ደግሞ እያጌጠ መጥቷል። እያጌጠ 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 መኖሪያውን እያስጌጠ አለባበሱን እያስጌጠ መሳሪያዎቹን እያስጌጠ በቃ ቆርቆሮ በቆርቆሮ ከላይ ቆርቆሮ ከታች ቆርቆሮ ከፊት ለፊት ቆርቆሮ ያንን እያየ ግን መጨፈር ነው። ያሸዋውን ቤት እስኪ እንየው። 26 እና 27 ምዕራፍ 7 ማቴዎስ። አሁን የምናየው የእነዚያኛዎቹን ቤት ነው።
ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ።
ለምን? ይኸውልህ ምን መጣ? ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ። ይኸውልህ መጀመሪያ ዝናቡ ወረደ። እንደወረደ ጎርፉ ሲጀምር አሸዋውን ምን አደረገው? አዎ ጠርጎ ነው ይዞት የሚሄደው። ያው አታውቅም። ወሰደውና ምኑ ተንጠለጠለ? መሰረት ተብዬው ምን ሆኗል? ተንጠልጥሏል። አሁን ምን መጣ? በቃ ቀላል ነው አይደል? ከባድ ነው እንዴ? ዛሬም ብዙ ብናወራ ሊያስቸግር ይችል ይሆን? በጎ አድራጎት NGO መስለናል። ደግሞ አሁን አለ አይደለ? አስመላኪ የነበርነው ሰዎች፣ ፓስተር የነበርነው ሰዎች የ NGO አስተባባሪ ደግሞ መሆን ጀምረናል። የ NGO አስተባባሪ እንመስላለን በምናደርገው ነገር በጎ አድራጊ። በእርግጥ እንደ መቄዶንያ አይነት ሆኖ እኮ ቢጀምሩ አይከፋም ነበረ፣ ስማቸውን አስተካክለው። ነገር ግን አሁን በጎ አድራጊ ይህን ሰጥቻለሁ ያን ሰጥቻለሁ ሲሉ እንሰማለን። መጀመሪያ ለምን ሰሩት? ድሮም የእግዚአብሔር ቤት አይደለም፣ ድሮም አይደለም፣ ሊሆንም አይችልም፣ አይችልም። ድሮም የእግዚአብሔር ቤት አልነበረም። ግን ህዝቡ መከራውን አይተዋል የእግዚአብሔር ቤት እየተባለ ለዘላለምም አይሆንም። ለምን? ልዑል የሰው እጅ በሰራው ምን አይልም አይኖርምና፣ አይኖርም። በሰው እጅም አይገለገልም። የእኛ ጣት ያቀነባበረው ሙዚቃ አይደለም እግዚአብሔርን የሚያንቀሳቅሰው በፍጹም በሰው እጅ አይገለገልም እግዚአብሔር። የሐዋርያት ሥራ 17 24ኛውና 25ኛውን ቁጥር ስታነቡት ይሄን ነው የሚነግራችሁ። እሱ ሁሉን የሚሰጥ ነው፣ ሁሉን የሚያደርግ ነው። ግን የሰው እጅ በሰራው ምን አይልም፣ አዎ አይኖርም። በሰው እጅ ደግሞ አይገለገልም። ታዲያ ለምንድን ነው ሲያታልሉን የነበሩ? አረ በፍጹም ቤት ሊሰሩ ለማን? ለራሳቸው፣ ለራሳቸው። እነሱ የሚያውቁት እነ ሰለሞንን ነው። ሰለሞን በዘመኑ የእግዚአብሔርን ቤት ሲሰራ አብሮ የማንን ቤት ሰርቷል? አረ የራሱን ቤት እኩል ነው የጨረሰው፣ እኩል ነው የሰራው። ነገር ግን ማቴሪያሉ የሚመጣው የእሱም ቤት የቤተ መቅደሱም ቤት ከሊባኖስ ነው የሚመጣው። እዚህ ጋር የእግዚአብሔር ቤት ተብሎ ተጀምሮ እዚያ ጋር የእሱ ቤት ተጀምሯል። ሌላ አስፈጻሚ ግን አለ። እኩል ያልቃል። ምክንያቱም ፈሰሱ እዚህ ሲደረግ እዚያ ይደረጋል። ይህን ያህል ድንጋይ ያስፈልጋል። 5 ቢያጆ ድንጋይ ዛሬ ይምጣ ከተባለ ሁለቱን እዚያ አፍስሱ፣ ሶስቱን እዚህ ይባላል። ነገር ግን ምኑ መጣ? ዝናብ ወረደ። ገና ይወርዳል። ዝናብ ወረደ። ነፋሱ ግን ገና አልመጣም። ዝናቡ ነው የወረደው። ጎርፉ ጀምሯል። ነፋሱ ግን ገና አልመጣም። ነፋሱ የመጣለት ይለየለታል። በዚህ መልክ ትውልድ እየተገነባ ነው ያለው። በዚህ መልክ ትውልድ እየታነጸ ነው ያለው። ይሄ ነው አሁን የእግዚአብሔር ቤት የምንለው የዘመናችን ቤት። የዘመናችን እግዚአብሔር ያድርበታል፣ እግዚአብሔር ይገኝበታል የሚባለው ቤት ይሄ ነው። ብዙዎች ግን የሚከተሉት፣ ብዙዎች የሚያምኑበት፣ ብዙዎች ዋጋ የሚከፍሉበት፣ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን የሚያፈሱለት፣ አንድ ግን ዋስትና የሌለው፣ ምንም አይነት ጋራንቲ የሌለው፣ ምንም አይነት ብድራት የሌለው ህዝባችን ስቃይ ላይ ነው፣ ስቃይ ላይ ነው። እግዚአብሔር በሰው እጅ አይገለገልም ካለን እግዚአብሔር በገንዘብ አይገለገልም ነው። እዚህ ጋር ሲገባ እንዲገባችሁ፣ እዚህ ጋር አትምታቱ። ይሄን ነገር ለምንድን ነው የምትደጋግመው ብላችሁ መጠየቅ አለባችሁ። እግዚአብሔር በገንዘብ አይደለም የምናገለግለው፣ ወንድምህን ነው በገንዘብ የምታገለግለው። ወንድምህን በገንዘብ ስታገለግል ግን እግዚአብሔርን ማገልገል ነው፣ ችግር የለም። ሆኖም ግን እግዚአብሔርን አገለግላለሁ ብለህ አይደለም። ልንገርህ፣ አብዛኛው ሰው ከጎረቤቱ ጦም አዳሪ እያለ እዚህ ጋር ግን መጥቶ ለጨረታ ያፈሳል። ይሄን ያህል ብር ሰጠው ይላል። ለእግዚአብሔር ነው ይሆናል? አዎ፣ እግዚአብሔርን ብናቀው ከራበው ጋር እንበላለን፣ ከታረዘው ጋር እንለብሳለን። እግዚአብሔርን ስናቀው ያ ነው። እግዚአብሔርን ስናቀው ያ ነው የምናደርገው። ግን እግዚአብሔርን ላለማወቃችን ማረጋገጫ ነው። ጡብ ነው የምንከምረው። ጡብ መከመር፣ ጡብ መከመር። በቅርብ ቀን እስቲ እንደው ድንገት የእኛን ቪዲዮ ሊያይ ይችላል። ቢማር ይማራል፣ ባይማር ደግሞ ተበሳጭቶ የሚለውን ይላል። አንድ ፓስተር ፎቅም አለው ምድር ቤትም አለው። እያንዳንዱን ቢሮ excellently የተሰራ ይላቸዋል። የማን ቤት? እያንዳንዱን class አሳየ። አሁን ወደ ታች ሊወርድ ሲል መብራቱ ጠፋ። እንደው የማይባል ቃል ብያለሁ በዚያ ሰዓት እኔ መብራቱ ሲጠፋና እኛም የላይኛውን እንዳሳየ የታችኛውን ሳያሳይ ሳናይ ቀረ። ከላይ ወደ ታች ነው የጀመረው። እነን ያሳያል። ህዝብ በምንድን ነው እየታነጸ ያለው?
ውድድሩ ምን ለመስራት ነው? ብሎኬት ለመከመር እኮ ነው። ሌላ ምን አለ? ብሎኬት መከመር ነው። ግን ኢየሱስ ማለት ነው እንዲህ አይነቶቹን አገልጋዮች ያላቸውን ቅድም አንብባችሁታል። እንዲህ አይነቶቹን ህንፃዎች ታያለህን አለ። ምኖች? አዎ፣ እንዲህ አይነቶቹን ህንፃዎች ታያለህን? ይህን የምታይበት ጊዜ ነውን? ህንፃ እያየ የሚሄድ፣ ህንፃ እያሳየ የሚሰበስብ፣ የሙዚቃ ድምፅ እየሰማ የሚሄድ፣ የሙዚቃ ድምፅ እያሰማ የሚሰበስብ ከነዚህ ነው ተጠበቁ። ከነዚህ ነው። እነዚህ ቀላል አይደሉም። እነዚህ expert ናቸው። እንዲህ ለማድረግ አሁን ያልኳችሁን ለማድረግ ማንም አይችላቸውም። የሰለጠኑ ናቸው። የሰለጠኑ ናቸው። ለምን ብትሉ ወደዚያ የሄዱ ሰዎች የመጀመሪያው ፕሮቶኮላቸውን ሲጠብቁ ያያል ሰው። ከዚያ ማን ባረከው ይላል። የምትለብሰው ልብስ የበረከት ምልክት አይደለም። ሰርቆም ይለበሳል። ምን ችግር አለው እንዴ? አይቻልም? ኧረ በደንብ ይቻላል። የበረከት ምልክት አይደለም። ከእግዚአብሔር ጋር የመተባበርና የመገናኘት ምልክት አይደለም የምንለብሰው ልብስ በፍጹም። የምትለብሰው ልብስ ግን ደስ የሚልህ ከሆነ፣ ግልጽ ነው የማወራው። ይኸውልህ ሌላ ስታይ ያንን ትተህ ሌላ የማታስብ ከሆነ፣ የለበስከው አርክቶ አምላክህን የምታመሰግን ከሆነ እሰየው። እነዚህ ግን በየፕሮግራሙ ነው የሚቀይሩት። አንዳንዴ ጠዋትና ከሰዓት በኋላ ቀይረው ያሳዩናል። ዘማሪዎቹም ሰባኪዎቹም። እነዚህ በአሸዋ ላይ የተመሰረቱ፣ በአሸዋ ላይ የሚሰሩ፣ እነሱም በአሸዋ ላይ ቆመው ትውልድን በአሸዋ ላይ እያቆሙ ያለው። ይኸው ጌታ ኢየሱስ ክርስቶስ እንዲህ አለ፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ያኖራል። በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ በመጣ ጊዜ ምን ይሆናል? ይሸሻል። በጎቹ ምን ይሆናሉ? ይበተናሉ። ለምን? ሙያተኛ ስለሆነ ለበጎቹ ምን አይለውምና አይገድ። ያው ለምን ተደበቁ? ገና እኮ ሌላ ይመጣል። ገና ገና አሁን እኮ ምኑ ነው? ዝናብ ነው እየወረደ ያለው። ገና ነው፣ ገና ነው። ጎርፉ ይመጣል። ከጎርፍ በኋላ ደግሞ ነፋሱ ይመጣል። የሰሩት ሁሉ ከፊታቸው ይጠፋል። ከዚያ መጨረሻ እነሱ ይጠፋሉ። ያነበባችሁትን ክፍል ታስታውሱታላችሁ። የሰሩት ሁሉ ይጠፋል። አሁን ግን የሰሩትን እያሳዩ ነው። የጌታን ስራ የሚያሳይ የለም። የክርስቶስን መስቀል የሚያሳያችሁ የለም። የሰሩትን ነው የሚያሳዩአችሁ። ለምሳሌ ያህል በመጨረሻው ሰዓት ማቴዎስ 7ቱን እንመለስ። ነግሬያችኋለሁ ቅድም። ከሁለቱ አንዴ ከዚህ አንዴ ከዚያ እያልን ነው የምንጫወተው። አዎ 7 ምናልባት 20 ወይም 21።
በሰማያት ያለውን የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም።
ቆይ እስቲ ይህችን ቃል ስሟት። አንድ ጠንካራ ቃል አለ። ማን ነው ያገኘው? አንድ ጠንካራ ቃል አሁን ከተነበበው ላይ። እሺ ሁሉ በቃ አግኝታችኋል። ሁሉ ጌታ ሆይ ጌታ ሆይ የሚል ብዙ ነው አይደለ? ግን እሱ ሁሉ ምን አይልም፣ አይገባም። እነዚህ ምን እያሉ ነው የሚመጡት? እና በሌላ ከመጡማ ማን ይስታል? ምን እያሉ ነው የሚመጡት? ጌታ ሆይ እሱን ማረው፣ ጌታ ሆይ እሷን ማራት፣ ጌታ ሆይ አሁን እሷ ትፈወስ እያሉ ነው የሚመጡት። ከዚያ በኋላ የእናንተና የኔ ልብ ቅልጥ ይላል። ቅልጥ በቃ አሸዋችን ላይ ሄደን ቁጭ እንላለን። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም። ከዚያ ቀጥሎ እነሱን ያጋልጣቸዋል። አሁን በኋላ የሚሆንባቸው ነው እዚህ ጋር የሚነግረን ምን ይላቸዋል?
በዚያ ቀን
በየትኛው ቀን? በንፋሱ ቀን። በምኑ ቀን? በንፋሱ ቀን። ምን ላይ ቆመዋል? አይታችሁ አታውቁም? አንዳንድ ዛፎች አፈሩ ጠቅላላ ሄዶ ስራቸው ላይ ወጥቶ ይሆናል አይደል? ሰበብ የሚፈልጉ አንዴ አፋፍ ላይ ምናምን አይታችሁ ከሆነ ሰበብ ብቻ ነው የሚፈልጉት። ምን ለማለት? በቃ ሰበብ ነው የሚፈልጉት። እኔ ትናንትና እዚህ ወደ አንድ ቦታ ሄደን ስንመጣ አንድ ግቢ ገባና በፊት አይቼው ነበር። ቆንጆዬ ቡና ናት፣ በጣም አብባለች። ለካ ሰዎች ስራ ሲሰሩ ወገቧን መግዘዋታል ቡናዋን። እና ትናንት ስንሄድ ያንን መሸከም አቅቷት እንግዲህ አሁን ሰሞኑን ንፋስ አይደል ለካ ወድቃለች። አሁን እጄ ሳይ ለካ ግማሹ በመጋዝ ተቆርጣ የለችም። በፊት ግን ሰላማዊ ነበረች። ስትታይ ማን ያቀላታል ያን ችግር? ማንም ትወርቃለች ብሎ የጠበቀ የለም። ይቺ ብዙ ቡና ይዛለች እያልን ትናንት ግን የለችም። ምኑ ነው የጣላት? ንፋሱ። ንፋስ እስኪመጣ ሁሉም ይቆማል።
ንፋስ እስኪመጣ ድረስ የትኛውንም ነገር ሸምበቆንም እዚያ ጋር ብታስደግፉት ይቆማል። የትኛውም ይቆማል። ምን እስኪመጣ? አዎ ችግር የለም ይቆማል። ንፋሱ እስኪመጣ። ከዚያ ምን ይላሉ እነሱ? በዚያን ቀን
ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። እዚያም ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ።
ይበቃል። ሰማችሁታል? ከላይ ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ ነበር ያለው። አሁን ደግሞ እነሱ ምን አሉ? ጌታ ሆይ ጌታ ሆይ ምን አላልንም? ምን አላልንም? በምን ይመጣሉ ነው ያለን። እና በስሙ ባይሆንና ባይመስሉማ ኖሮ አያስቱንም። ተጠበቁ አንባልም። ተጠበቁ የተባልነው የሚያስቱ ስለሆኑ ነው። የሚያስት የሚያሳስት ነገር ነው አይደል እንዴ? የሚያስት እኮ የሚያሳስት ነገር ነው። የሚያሳስት ማለት ምን ሊል የሚችል? አዎ ሊመስል የሚችል ስለሆነ ነው። ካልሆነማ አንስትም። አሳች የተባሉትም ለዚህ ነው። እነዚህ የመጨረሻው ዘመን ዋና ምልክቶቹ እነዚህ ነው። ይሄን ትቶ ነው ሰው ጦርነቱ ጋር ይሄዳል፣ ቸነፈሩ ጋር አይደለም። ቸነፈሩ፣ ጦርነቱ፣ ረሃቡ አሁን የነገርኳችሁ ነው። ጎርፉ፣ ዝናቡ፣ ነፋሱ እሱ ነው። ተራ በተራ ይመጣል። ነገር ግን በእነዚህ ትምህርት በእነዚህ የኑሮ ዘይቤ የተመሰረተ አንደኛው በመጀመሪያው ይሞታል፣ ሌላኛው ቡድን ደግሞ በሁለተኛው ይጠፋል፣ ሌላኛው ቡድን ደግሞ በሶስተኛው ያልቃል። ግን ብዙ ነበር እኮ። ምን ቢበዛ ከሶስቱ ቡድን አያልፍም፣ ከሶስቱ አያልፍም። ሶስቱ ሲመጣ ይጨርሰዋል፣ ይጠርገዋል፣ ያስወግደዋል። እስከዚያን ቀን ድረስ ግን ተዘልሎ ይኖራል። ሰምታችኋል። እዚህ በፊትም የሚባለውን ተደጋግሞ እና ትናንትም ተጨማሪ ሰምቼ ስለነበረ 4000 ብር ሲሰጣቸው ይሄ እኮ አንድ ጊዜ 3 ቀን አገልግዬ ሳይሆን አንድ ጊዜ ቃል አውጥቼ የማገኘው ገንዘብ ነው የሚሉ ናቸው እነዚህ ጀግኖች። ትናንት ማታ አየኋቸው በቴሌቪዥን። ማን ያው ሶል አንዳንድ ነገር ያስጎበኘኛል። አየው በሚመስል ይዘፍኑ የነበሩ ግን እነዚህ ደግሞ ቸኮሉና የመጀመሪያው ምን ዝናብ ገለጣቸው። ዝናቡ ገና ዝናቡ ሲወርድ ምን አሉ? ተገለጡ። ሌሎቹ ደግሞ ጎርፉ ሲጀምር ይገለጣሉ። ሌሎቹ ደግሞ አሁን ዝናቡ ነው ገና በዝናቡ ነው የተጋለጡት። አንድ ምድረን እያጥለቀለቀ ያለ የወጣት አስተማሪ የቀድሞዋ ዘፋኝ አሁን ስትዘፍን እንዲህ እንዲህ ይል ነበር። አይታችሁ የለም አይደል እንዴ? እሺ፣ ከዚህ በላይ የሚደንቅ ምንድን ነው የምታገኙት? ዝናቡ ነው ይሄ ገና ነው ጎርፉ። በዝናቡ ነው የተጋለጡት። አንዳንድ ልብስ አለ አይደለ? ዝናብ ሲነካው ቶሎ ምን የሚል ቶሎ የሚያጋለጥ ሰውነታቸው ላይ ልጥፍ ብሎ ወዲያውኑ እንትን የሚል አለ። አንዳንዱ ደግሞ እንደው ሩጣችሁ አንድ ቤት እስክትጠለሉ እናንተን አይሰማም። የእነዚህ ለካስ እንደው በጣም ቀላል ኖሯል የለበሱት። ገና በዝናቡ ተጋለጡ። እውነት እነዚህ መድረኩ ላይ ቆመው ወገኖቼ የሰው ስራ የሚያሳይና የክርስቶስን ስራ የሚያሳይ ሁለቱ ናቸው። ምልክቱ ይሄ ነው። ሐሰተኞች የሚታወቁበት ብዙውን ጊዜ ወይ የጓደኛቸውን የሚፈልጉትን ከፍ ሊያረጉት የሚፈልጉትን ሊጋብዙት የፈለጉትን አብረውት የሚበሉትን እሱ ደግሞ የሚጋብዛቸውን እንደዚህ እኮ ነው። ይጋብዛሉ፣ ይጋበዛሉ። ግን ምን ይላቸዋል? እነዚህን በፍቅር ግብዣችሁ እንደ ትፋት ናቸው ይላል። እየተሞጋገሱ ይህንን አይነት ግንባታ ተያይዘውታል። ግን ዝናቡ ጀምሯል። ዝናቡ ጀምሯል። ምናልባት እየተከታተላችሁ ከሆነ ዝናቡ እያጋለጠ ነው፣ እያጋለጠ ነው፣ እያጋለጠ ነው። በነገራችን ላይ እዚህ ጋር አንድ ነገር ማወቅ ያለብን የሰው መንግስትና የእግዚአብሔር መንግስት የተለያየ። በመጀመሪያ ክርስቲያን ስትሆኑ የዚህን የሁለቱን ልዩነት ጠንቅቃችሁ ማወቅ መቻል አለባችሁ። የእግዚአብሔር መንግስትና የሰው መንግስት የተለያየ። የእግዚአብሔር መንግስት ሁሉን ትገዛለች፣ ግን አትታይም። የሰው መንግስት ይታያል፣ ስለሚታይ ማለት ነው። እሱን በኋላ ምናልባት ካልረሳሁት አወራለሁኝ እና በሁለቱ መካከል ያለውን ልዩነትን ማወቅ ያስፈልጋል። ስለዚህ የነዚህ ግንባታ የነዚህ ስራ እንደው ተጨማሪ እንዲሆኗችሁ አንድ ክፍል እናንብብ። ሁለተኛ ጢሞቴዎስ 3 ከ1 እስከ 9ኛው ቁጥር ወይም እስከ 8ኛው ቁጥር ድረስ እሱን ቶሎ ቶሎ የሚያነብ ሰው ቢያነባው ቀስ ብላችሁ ስሙት። ሁሉን አናወራበትም።
ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ።
አሁን ተመልከቱት። ግን የመጨረሻው ቀን ነው ወይም ዘመን ነው። የመጨረሻው ዘመን አስጨናቂነቱ ምኑ ጋ ነው? ለምንድን ነው የሚያስጨንቀው ነው? ለምን ይመስላችኋል? ለምንድን ነው የሚያስጨንቀው?
አዎ የሚመስል ነገር ስለሚበዛ ነው። ያም ይመስላል፣ ያም ይመስላል፣ ግራ ይገባሃል። ስለዚህ ምን ይልሃል? ፈሪሳውያን ተቸገሩ በአንድ ወቅት። ዮሐንስ ምዕራፍ 10ን አንብባችሁት ከሆነ ማነው 8ን በተለይ ወደ 46 47ኛው ቁጥር አካባቢ ሄዳችሁ ብታነቡት በጣም ይቸገራሉ። እና የሚሆነው ነገር የሚናገረው ከበዳቸው፣ እነሱንም እያጋለጠ አስቸገራቸውና ከዚያ የሆነ አጣብቂ መንገድ ላይ ጠበቁና ያዙት። በዚህም መሸሻ ሌላም በዚህም ምንም የሌለበት በቅሎ ማነቂያ አይነት ነገር እዚያ ጋር ያዙና እስከ መቼ ድረስ ታስጨንቀናለህ? ክርስቶስ ነህ ወይ አይደለህም? ንገረን አሉ። ነግሬያችኋለሁ አላቸው። እናንተ ግን ምን አትሉም? አታምኑም። ግን ምን ብያችኋለሁ? ገብቷችኋል? እስከ መቼ ታስጨንቀናለህ? ያስጨንቃል። እውነት አግኝተን እስካልተቀበልነውና እስካልያዝነው ድረስ ከጭንቀት አናርፍም። ሰው እውነትን ያገኘለት ግን ያርፋል። ምንም አይነት በልቶ ጠጥቶ አይደለም። እውነት ሰውን ያሳርፋል። ልንገራችሁ፣ እውነት ነው ሰውን የሚያሳርፈው። ብዙ ሰው እየተንከራተተ ይገኛል በብዙ ነገር ሊያርፍ፣ ከጤናው ተፈውሶ ምን ሊሆን በስጋው ጤና አግኝቶ ሊያርፍ መከራ ያያል። የሚበላው አግኝቶ ሊያርፍ፣ ስራ አግኝቶ ሊያርፍ መከራ፣ በፍጹም። እውነትን ያገኘለት ግን ታርፋለህ። ማንም ሰው ማረፍ የሚችለው ያን ቀን ብቻ ነው። ያለበለዚያ እረፍት የለም። ሰው እውነትን ሳያገኝ ሊያርፍ አይችልም፣ አይችልም። ብዙዎቹ ዳክረዋል፣ እየዳከሩም ነው። አይሆንም። እስከ መቼ ታስጨንቀናለህ? ያው የዚህም ጭንቀት የመጨረሻው ዘመን ቀኑ አስከፊና አስጨናቂ የሆነው ምክንያቱ ለምንድን ነው? ሁሉ ነገር ምን ይላል? እዚህ ጋር መዓት ባህሪ ያላቸው በጣም አሳዛኝ ግን አራተኛውን ቁጥርና አምስተኛውን ብቻ እናንብብ እንዳይበዛብን።
ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ።
ከማን ይልቅ? ከማን ይልቅ?
ከእግዚአብሔር ይልቅ።
ከእግዚአብሔር ይልቅ ምንን ይወዳል? ትንቢታቸው ከእግዚአብሔር ይልቅ ለምን የተመቸ ነው? ለተድላ። ዝም ብላችሁ ተከታተሉ፣ ቴሌቪዥን እየከፈታችሁ። የእግዚአብሔር መንግስት ይሄንን የምትሰሙትን ሁሉ አታገለግልም። ሃሌሉያ። ይሄንን የምትሰሙትን ትንቢት ሁሉ በፍጹም የእግዚአብሔር መንግስት የምታገለግለው ይህን አይደለም። የእግዚአብሔር መንፈስ የሚያገለግለው ይህንን አይደለም። አንተ ስለምትበላው እንጀራ አይደለም የእግዚአብሔር መንፈስ በፍጹም። አንተ ስለምትኖርበት ቤት አይደለም። ጌታ ኢየሱስ ክርስቶስ ሲመጣ ምንድን ነው ያለው? አንድ ሀብት የሚፈልግ በሀብት የተጥለቀለቀ ፈሪሳዊ ተከተለኝ ልከተልህ አለው። ምንድን ነው ያለው? ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ደግሞ ጉድጓድ አላቸው። የሰው ልጅ ግን ምን የለውም፣ ግን ይኖራል። እሺ፣ የእግዚአብሔር መንግስት ይሄ ነው። የእግዚአብሔር መንግስት ህንፃ የሚገነባ አይደለም። ይሄ ገና ገና ዝናቡ ሲዘንብ የሚፈርስ ህንፃ፣ የሚዘጋ ህንፃ ይዘጋል እኮ። ይሄ እኮ አሁን ነገሮች ጠበቅ ጠበቅ ብሎ ይሄ ይዘጋል አይደል እንዴ? የእግዚአብሔር ህንፃ ግን አይዘጋም። እሺ፣ ይሄ እኮ ይዘጋል። ይሄ የእግዚአብሔር አይደለም። ማንም የሚዘጋው ከሆነ፣ ሰው የሚቆልፈው ከሆነ የእግዚአብሔር አይደለም በፍጹም። እግዚአብሔር እንዲህ አይነት ቤት የለውም። ስለዚህ ይሄንን የሚያገለግሉ ሁሉ ከእግዚአብሔር አይደሉም። ምን ያመጣሉ? የቻሉትን ይቀጥሉ። ምክንያቱም ለእግዚአብሔር መንግስት እንጂ ለሰው መንግስት አንኖርም። በምድር ላይ ያኖረኝ የእግዚአብሔር መንግስት ነው። እግዚአብሔር መንፈስ ይህን አያገለግልም። የምትሰሙትን ሁሉ አያገለግልም፣ አያገለግልም። ይሄን የምትሰሙት ጠቅላላ እንደው ቢሳካልን እንደው በእውነት ነው። እዚህ እንደው የሆነ screen ቢኖረን ደስ ባለኝ ቴሌቪዥን በእውነት እንደዚህ ብለን አንዴ ከፈት አድርገን እናይ ነበር። ምክንያቱም ለመማማር ምንም ችግር አልነበረም። አንዱን ቻናል ከፍተን ብናይ እዚሁ ይበቃን ነበር። ምንም ችግር የሌለበት ለማስረዳት ምቹ የሆነ የእግዚአብሔር መንፈስ የሚያገለግለውን እንድናውቅ በኋላ ላይ እናወራለን። ስለዚህ ገና ገና እየዘነበ ምን አለ? ገና እየዘነበ ተጋለጠ እኮ አይደል? አንድ አባባል ታውቃላችሁ? ዝናብ ባይመጣ ሁሉ ሴት ማን ነው ቤት፣ እንግዳ ባይመጣ ሁሉ ሴት ይባላል። ያው ሴት የምትታየው የምትታወቀው በእንግዳ ነው። የሚያጋልጠው ሙያዋን እንግዳ ነው። ቤተሰብ ማለምዷላ የሰጠችውን ይበላ፣ የተሰጠውን እየበላ ይኖራል። ቤተሰብ ነው፣ ቤተሰብ ነው። እንግዳ ግን መጥቶ ያየውን ይዞ ነው የሚሄደው፣ ያጋልጣል። እንደገና የሚያፈሰው ቤትም ዝናብ የመጣለት ምን አይልም፣ አይቋጥርም፣ ምን ያድርግ። ስለዚህ ቤት ቤትነቱ የሚለካው በዝናብ ነው። ሴትም ሴትነቷ የሚለካው እንግዳ ሲመጣ ነው። ይህም እንዲሁ ነው። ዝናቡ መጥቷል፣ ታይቷል፣ እየታየም ነው። ምናልባት ሁለተኛው ጋር ሳልገባ እዚህ ጋር የምታነሱት ነገር ካለ ሁለተኞቹን ላሳያችሁ ነው። እዚያ 13 ላይ ከነገርኳችሁ ወሳኝ ወሳኝ ቃላቶች ህንፃዎችን ታያለህን? ይህ ሊሆን ግድ ነው። ከእነርሱ ተጠበቁ።
በዚያን ጊዜ ተጠንቀቁ። እነዚህ እዚያ ሰፈር ላይ ወሳኝ ቋንቋዎች ሲሆኑ ከዚያ አለፈ ስትሉ ደግሞ ምን እናገራለን ብላችሁ አትጨነቁ፣ አትጨነቁ የሚሉ ቃላቶች አሉ። እያንዳንዳቸው የራሳቸው ትርጉም አላቸውና እነሱን አትርሱ ልል ፈልጌ ነው። የምታነሱት ነገር ከሌለ
በሴሰኝነታቸው አታለው ይይዛሉ።
ትናንት አንድ ሰው ሲያወራ ነበረ። ማን ነው ያወራልኝና እንዲህ አብረው የሚሰሩ ወንጌል እንሰራለን የሚሉ አብረው አሉ አሉ እና ከነዚያ ውስጥ አንዳንዶቹ በጓዳ ሁለተኛ ሁለተኛ ሚስት ያላቸው ናቸው አሉ። አንዱም ገብቶ እነሱ ጋር እያገለገለ እያለ ያንን ሚስጥር ካወቀ በኋላ እሱም አንዷን ያዘ። ከዚያ እነሱ ብድግ አሉና ለምን እንዲህ ታደርጋለህ አሉ። አይ እኔ ከእናንተ ያየሁትና ያደረግኩት ብሎ ያችን የያዛትን ይዞ ወጣ አሉ። እሱ ምንድን ነው ይሄ? አዎ፣ ብዙዎች በዚህ ይነዳሉ። ብዙዎችን በዚህ መንዳት ይቻላሉ። ሴቶቹ ወንዶቹን፣ ወንዶቹ ሴቶቹን። ሴሰኝነቱ ይሄ የተረጋገጠለት ነው ማለት ነው። ይሄ በተግባርም የተረጋገጠ ነው። እስቲ ቀስ ብላችሁ ጠይቁ። እስቲ አጥኑ ወጣቱን። ችግሩ እንግዲህ እንደኔ ውስጡ ገብቶ እንትን ማለቱን እድሉን ያገኛችሁ አይመስለኝም። እስቲ አጥኑት ቀስ ብላችሁ ምን እንደሚባል፣ እንዴት እንደሚሆን፣ ለምኑ እዚያ እንደሄደ፣ ለምኗ እዚያ እንደምትሄድ ቀስ ብላችሁ ጠይቁ ሳትቸገሩ። ደግሞ እናንተ እዚህ አካባቢያችሁ ጥሩ ምሳሌ አለ። በቅርብ ጊዜ ተደጋግሞ የተሰማ ጥሩ ጥሩ ምሳሌ አለ። ያንን ተከትላችሁ ሴሰኝነት ያ ነው። ሴሰኝነት ቅድም እያለ ሁለቱ ነገሮች በጣም ወሳኝ ናቸው። ዝሙት፣ ገንዘብ በጣም ወሳኞች ናቸው። ለነማን ትልቅ መሳሪያቸው ናቸው? ለነዚህ ለአሳቾች ትልቅ መሳሪያዎች ናቸው። ትልቅ፣ በጣም ትልቅ። እነዚህ ሰዎች ዝሙት ብትሰራ አይነኩህም፣ ቅር አይላቸውም። ዝሙት ሰርተህ ግን አንድ አባል ይዘህ ነው። ይሄ የተረጋገጠ ነው። ግን አሁን በአደባባይ ስላወራ ነው። እስቲ ኤፌሶን 5:7 አካባቢ።
እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና በጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና።
ይበቃል። እነሱ በምን ያደርጉታል? መግለጥ ነውር ነው። ይህ አሁን የማወራችሁ እንዴት ሰምታችሁ ከሆነ አንዳንድ ጊዜ ምን ይባላል መሰላችሁ? አይ ይህንማ የማያምኑ ሰዎች አይስሙብን፣ አይስሙት። ምን ማለት ነው? እቆይ ንገሩኝ። እነማን አይስሙት? የውጭ ሰዎች አይስሙት። እኛ ጋር እኛን እያቃጠለ ይቀመጥ። ምን እያለ እያቃጠለ እያቦካ እያሸተተ እያገማ ይቀመጥ እንጂ ሌሎቹ ምን አይበሉ። ኧረ ይናፈስ። ከተናፈሰ ሽታውን ሁሉም ይጋራል፣ ይቀንሳል። ስለዚህ ምን ማለት አለበት? መጋለጥ አለበት። በእነሱ ዘንድ የሚደረገው በምንድን ነው? በስውር ነው። መናገርም ምንድን ነው? ነውር ነው። በስውር ማድረግ ግን ነውር አይደለም። ለዚህ ነው ሴሰኝነትና ገንዘብ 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 ነው የሚያሰኘው። ልንገራችሁ፣ ሐሰት ትልቁ መስፈርቱ ነው። ሐሰት ትልቁ መስፈርቱ ወይም የሐሰት ትምህርት ወይም የሐሰት አስተምህሮ ወይም የሐሰት አሰራር ስትከተሉ ሁለት ወሳኝ ነገሮች ይከተሏችኋል። ይቀድሟችኋል እንጂ ምን ይከተላሉ? ይቀድማሉ። አንደኛው ከፊት ለፊታችሁ ዝሙት ነው የሚታያችሁ። ሁለተኛው ከፊት ለፊታችሁ የገንዘብ ፍቅር ነው የሚታያችሁ። ገንዘብ፣ ገንዘብ፣ ገንዘብ። ወንድ ከሆናችሁ ሴት፣ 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 ሴት ከሆናችሁ ደግሞ ወንድ፣ ወንድ፣ ወንድ ነው የሚያሰኛ። ይሄ የተገለጠ ነው፣ የተረጋገጠ ነው። ቆይ አገቡ፣ ፈቱና ሌላ ገቡ። ከዚያ ሰባኪም ዘማሪም ይደረጋሉ። እነዚህ ሰዎች መጨረሻ በአደባባይ ተሰውሮ የነበረውን ቢገልጡት ይሄ ምን ነውር ነው እንዴ? ማንም ሀያላ የለም። ዘማሪዎቹ የአንዷን ባል ቀምተው ሲያገቡ ዘማሪዎቹ ሀያላቸው የለም። ዳንሳቸውን ነው የቀጠሉት። አልተከለከሉ፣ ምንም አልተባሉ። ይህ ነውር ግን አልዘገየም፣ አልዘገየም። ዝናቡ መጣ፣ የተወሰነውን ገልጧል። ጎርፉ ደግሞ ብዙ ይገልጣል፣ ነፋሱ ይሄ የማይቀር ነው። ሁለተኛውን ሀሳብ ትንሽ አውርቼ እንጨርሳለን አሁን ያለን ፕሮግራም። ሁለተኛው እነዚህ ተጠበቁ የተባሉት እነማን ናቸው ነው? ተጠበቁ፣ ተጠንቀቁ የተባሉ አሉ እዚያው ጋር ማለት ነው። እናም መጨረሻ ላይ ወደ 13 13 13 ላይ ሄዳችሁ ስትሄዱ በሁሉ ዘንድ ስለ ስሜ ምን ትሆናላችሁ? ትጠላላችሁ የተባሉ እነሱ እነማን ናቸው? ይኸው ልብ በሉ። እነዚህ የእግዚአብሔር ቤት ናቸው። የእግዚአብሔር ቤት ላይም የሚሰሩ ናቸው። ሁለት ነው። ሁለት የእግዚአብሔር ቤት ላይም ይሰራሉ፣ የእግዚአብሔር ቤት ላይም ይሰራሉ ማለት ነው። እስቲ ማቴዎስ 16 እንጀምርና ትንሽ ነካ ነካ፣ ብዙ አይደለም፣ አለፍ አለፍ ብለን እናያለን።
ኢየሱስም እናንተ እኔ ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም።
በቃ ምን እንሰራለሁ? ግን ቤተክርስቲያን የሚሰራበት እሱ ምንድን ነው አለ? አለት። ይህ አለት ምንድን ነው? ምን አይነት ነው የሚለውን ነው አሁን የማወራችሁ። ምክንያቱም ብዙ አባባሎች ስላሉ ማለት ነው። ወደ ይህንን እንደያዛችሁ ሳትረሱት ማለት ነው። አንደኛ ጴጥሮስ ምዕራፍ 2 በተለይ ቁጥር 4 አካባቢ ጀምሮ ያለውን እናነብና ሁለቱን እያስተያየን እናወራለን።
በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
ይበቃል። ሰምታችኋል። ግን ምን ነው የሚለው? አይደለም ቁጥር 4 ላይ ያለችዋን ነው የፈለግኩት አሁን እኮ። ከዚያስ እኮ ከዚያስ እኮ እየቀረባችሁ እናንተስ እኮ ይሄ ማለት ነው። እሱ ምንድን ነው? ወደ እሱ ስንቀርብ እኛ ምንድን ነው? ስለዚህ አንድ ላይ ምን እንሆናለን? አንድ ቤት፣ አንድ ቤት። አለቱ ይሄ ነው። አለቱ እዚያ ጋር ጴጥሮስ ሲጠየቅ አንተ የሕያው እግዚአብሔር ልጅ ማን ነህ? ክርስቶስ ነህ ሲል እኔ ደግሞ እልሃለሁ አንተ ማን ነህ? አለት ነህ። ባጭሩ እርሱም አለት ነህ፣ አንተም አለት ነህ። እሺ፣ ስለዚህ በዚህ አለት ላይ ምን እሰራለሁ? ቤተ ክርስቲያኔን። በዚህ አለት ላይ ወደ ሕያው ድንጋይ ቀርባችሁ ወይም እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ መስዋዕት ለእግዚአብሔር ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ በመንፈስ አብራችሁ ትሰራላችሁ። ግን በምንድን ነው? በመንፈስ፣ በመንፈስ፣ በመንፈስ። የእግዚአብሔር ቤት መሰረት ይሄ ነው። የእግዚአብሔር ቤት መሰረቱ፣ ጅማሬው፣ አካሄዱ ይሄ ነው። ለምሳሌ መሰረቱ ክርስቶስ ነው። ወደ ክርስቶስ እየቀረቡ ህንፃው ይቀጥላል። ቀጥሎ ማዕዘኑ ክርስቶስ ነው። በሱ ልብ በሉ። እነዚህ ድንጋዮች በየጊዜው የሚቀርቡ ድንጋዮች ከማዕዘኑ ጋር እየተጋጠሙ ምን ያለው በጌታ ቤተ መቅደስ ለመሆን ወደ ላይ ምን ይላሉ? ያድጋሉ፣ ያድጋሉ። ህንፃው እየቀጠለ ነው የሚሄደው። ህንፃው ስራ ላይ ነው። አሁን ተሰርቶ አላለቀም። እየተሰራ ያለበት ወራት ነው አሁን ማለት ነው። እየተሰራ ነው ያለው። ብዙ ሕያዋን ድንጋዮች ገና የሚመጡ አሉ። እነሱም እየመጡ አብረው በህንፃው ምን ይላሉ? የማዕዘኑ ራስ ደግሞ ይቀጥላል። ይሄ corner ላይ ያለው ማለት ነው። እሱም ወደ ላይ ያድጋል። ምክንያቱም ለምሳሌ ማዕዘኑን ብቻ ወደ ላይ ያድጋል እንዴ? ምንም ጥሩ ማዕዘን ብቻ የሚሆን ድንጋይ ቢኖር ሌላ ከሌለ ማዕዘን ብቻ ወደ ላይ አታወጡም። የግድ ምን ያስፈልጋል ማለት ነው? ሌላውን ቦታ የሚይዝ ያስፈልጋል። እኔም ክርስቶስም እናስፈልጋለን። ለማን ቤት? ለማን ቤት? የእግዚአብሔር ቤት ይሄ ነው። በምን የሚሰራ? በመንፈስ የሚሰራ፣ በመንፈስ የሚሰራ የእግዚአብሔር ቤት የሚባለው ይሄ ነው። የእግዚአብሔር ቤት ይሄ የምናየው የምንዳስሰው አይደለም። ኤፌሶን ምዕራፍ 2 ቁጥር 20 እስከ 22።
በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ።
እስቲ ይህንን ነገር አስቡት። እስቲ ቀስ ብለህ አንዷን ቁጥር ለብቻ አንዷን ቁጥር ሶስቱንም ቁጥሮች ለየብቻ አንብባቸው። በደንብ ስሙ።
በሐዋርያትና በነቢያት መሠረት ላይ ታንጻችኋል።
የመጀመሪያው
የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ ሕንፃ ሁሉ።
ምን ሁሉ? አሁን እነዚህ ሕያዋን ድንጋዮች ምን እያሉ እየተጋጠሙ በጌታ ቅዱስ ቤተ መቅደስ ለመሆን ምን ይላሉ? ያድጋሉ። ግን ምን እያሉ? እየተጋጠሙ እየተጋጠሙ ያድጋሉ። ከዚያስ?
በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ።
ለማን መኖሪያ? ለማን መኖሪያ ለመሆኑ? አንተና ክርስቶስ ከአንድ ላይ ታንጾ የሚገኘው ቤት የእግዚአብሔር መኖሪያ ነው። የእግዚአብሔር ቤት እርሱ ነው። የእግዚአብሔር ቤት የሚባለው ይሄ ነው። የእግዚአብሔር ቤት ማለት ኮንትራክተር ተኮናትሮ የሚሰራው አይደለም፣ በመንፈስ የሚሰራ ነው። በምን? በመንፈስ የሚሰራ፣ በመንፈስ ለእግዚአብሔር መኖሪያ እንድትሆኑ እናንተ ደግሞ በመንፈስ አብራችሁ ምን ግን ለማን መኖሪያ? የእግዚአብሔር ቤት ሊፈርስ የማይችል፣ ሊሻር የማይችል በምን ተሰርቷል? በመንፈስ። በመንፈስ የሚሰራ ሁሉ ፍጹም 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 ነው። በምን የሚሰራ? በመንፈስ የሚሰራ፣ በመንፈስ የሚደረግ ድርጊት ሁሉ ፍጹም ፍጹም ፍጹም። ምክንያቱም እግዚአብሔርን ፍጹም የሚያሰኘው ምንድን ነው? እግዚአብሔር መንፈስ መሆኑ ነው። ሌላ ነገር አይደለም። የሚያደርገውን ነገር ሁሉ በምንድን ነው የሚያደርገው? በመንፈስና በእውነት ነው። ስለዚህ ከእግዚአብሔር ጋር የተገናኙ ሰዎች የሚያደርጉትን ሁሉ በምን ያደርጋሉ? በእውነትና በመንፈስ። ምናልባት ሰይጣን መንፈስ ነውና ብሎ እንዳይምታታባችሁ፣ ሰይጣን ዘንድ ምን የለም? እውነት የለም። እግዚአብሔርና የእግዚአብሔር የሆነ ነገር የሚለካው በምንና በምንድን ነው? በመንፈስና በእውነት ነው። ስለዚህ ምንድን ነው? ፍጹም ነው። ፍጹም ነው። አይሻርም፣ አይጠፋም። የእግዚአብሔር ቤት ይሄ ነው። በምን የሚሰራ? በመንፈስ የሚሰራ፣ በመንፈስ የሚሰራ ነው። ይህንን እስቲ አሁን እንትን ያላችኋቸውን ክፍሎች እናንተ ቀስ እያላችሁ እዩዋቸው፣ ቀስ እያላችሁ እስኪ አንብቧቸው። በአንደኛ ጢሞቴዎስ 3 15ኛው ቁጥር፣ 15ኛው ቁጥር ፈጠኝ ወደ አንተ እንድመጣ
ፈጥኜ ወደ አንተ እንዲመጣ ተስፋ አድርጌ ይህን እጽፍልሃለሁ። ቢዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው።
ሰምታችኋል። ግን ይችን ፎርሙላ ማግኘት ጥሩ ነው። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ፣ ቤት መኖር፣ በእግዚአብሔር ማደሪያ ቤት እግዚአብሔር የሚያድርበት ቤት አለ። በዚያ ነው የምንኖረው። ግን ቤቱ የማን አይደለም? የኛ አይደለም። ቤቱ የማን ነው? እኛ የምንኖረው በማን ቤት ነው? በአባቴ ቤት አይደል? ስለዚህ ምን አትበሉ፣ አትጨነቁ አይደል የተባለው? አትጨነቁ፣ ልባችሁ አይታወክ። በእግዚአብሔር መኑ በእኔም ነው። ለምን? በአባቴ ቤት ብዙ መኖሪያ አለ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን። ግን የማን መኖሪያ? የእግዚአብሔር ማደሪያ ቤት። እኛ የሰራ ነው አይደለም። ለዚህ ነው ሰው በሰራው የማይኖረው። እሺ፣ ሰው በሰራው አይኖርም እግዚአብሔር። ለዚህ ነው ይሄ በምን የተሰራ ነው? በምን የተሰራ ነው? በመንፈስ የተሰራ ነው። ይሄ ነው የእግዚአብሔር ቤት። ይሄ በመንፈስ የተሰራ እግዚአብሔር የሚኖርበት ቤት። እዚህ ጋር በጣም በጥንቃቄ እንድታውቁ የምጠቁማችሁ ነገር ቢኖር ማለት ነው፣ ልብ በለው። በዚህ ቤት ለመሰራት ቅደም ተከተል አለው። እንዲህ አሁን እንደምታዩት መጥቶ ተመዝግቦ አባል ሆኖ የሚቆጠር ነገር አይደለም። ፎርሙላው አንደኛው ቅድም ያልነው ነው። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ከማን ተወልዷል? አይደል? ከእግዚአብሔር ተወልዷል። ስለዚህ አሁን ጣጣውን እዚያ ጋር ምን አደረገ? ጨረሰ አይደል? ምን ሆነ? እሱ አዲስ ተፈጥሮ፣ አዲስ ማንነት አገኘ አይደለ? ይህን አዲስ ማንነት ምን ማድረግ ይቻላል? ወስዶ እዚያ ጋር የተጀመረው ህንፃ ላይ መጨመር ይቻላል ማለት ነው። እኛ ደግሞ አምጥተን እዚህ ልንጠርበው እንሞክራለን። ምን ልንለው? ልንጠራርብም እንሞክራለን። አንደኛ ነገሥት 6:7 አንድ ሌላውን አትወድም ወይ እንዳትሉ ታዲያ የምወደው ቃል አለ። እስካሁን ያወራሁትንም ስለምወደው ነው ያወራሁት። 6:7።
ፈጽሞ በተዋቀሩ ድንጋዮች ተሰራ። መራጃና መጥረቢያ የብረት ዕቃ ሁሉ በቤት ውስጥ
አልተሰማም።
አልተሰማም።
መዶሻ መቆርቆር የለም እዚያ። መዶሻ መቆርቆር የለም። የት ነው አልቆላቸው የመጡት ድንጋዮቹ? ሊባኖስ ከባህር ማዶ ነው ቤተ መቅደሱ ሰራ። በቤተ መቅደሱ ሰፈር ጥራቢ የለም፣ መጥረቢያ ስራ የለውም እዚያ። መራጃ ማለት መዶሻ ነው። ይሄ የድንጋይ መዶሻ እሱ ማለት ነው። ይሄ ትልቁ ማለት ነው። ይሄ በጣም ትልቁ ትልልቅ ድንጋይ፣ አዎ፣ ይሄ ትልልቅ ድንጋይ እሱ ማለት ነው። እዚያ ሰፈር ስራ የለውም፣ ብታገኙት ስራ የለውም። ምክንያቱም እሱ የሚሰራው የት ነው? በአሕዛብ ምድር ነው። ሃሌሉያ። አይ እኛ የእግዚአብሔር ቤት ይሄ ነው። ይሄ ምሳሌው ነው። ገብቷችኋል? ይሄ ጥላው ነው። የመጀመሪያው የሚታይና የሚዳሰሰው ቤተ መቅደስ ነው። ይሄ የማይታየውና የማይዳሰሰው ቤተ መቅደስም እንዲሁ በመንፈስ ይሰራል እንጂ ከመጣ በኋላ ቁርቁር እያደረጉ በነጣሪው አይን እየመታ፣ አንዳንዱ ጥርሱ እየተመታ ተሰቃየ። በቃ እኔ ጥርሴን እየተመታሁ አልኖርም ለብቻዬ እቀጥላለሁ ይላል። ነው እንዴ? ስንት ቤት አለው እግዚአብሔር? ስንት ቤት ነው ያለው? ነው እንዴ? ከአንድ በላይ አለው? እግዚአብሔር አንድ ነው፣ ቤቱም አንድ ነው። ምን አለ መሰላችሁ? ጌታ ኢየሱስ ክርስቶስ ከዚህ በሬት ያልሆኑ ሌሎች በጎች አሉኝ፣ እነሱን አመጣ ዘንድ ደግሞ ይገባኛል። ከዚያ መንጋውም አንድ እረኛው ይሆናል። ስንት ነው ያለው እግዚአብሔር? አንድ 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 አንድ። አብይ ዛፍ አይሰራም በእግዚአብሔር ቤት፣ ፒራሚድም የለም። አንድ ነው፣ አንድ ነው። ቤቱም አንድ፣ ባለቤቱም አንድ። ድምፅ አልነበረም። ለምንድን ነው ያሁኑ ድምፁ የበዛው? አንዳንዱ ከአምልኮ ሲወጣ ነው ጦርነቱ። ግን ምን ሲያደርግ የቆየው? ግን ማንን ማን ይሆን? አድርስ ማን ይሆን ይሄ? ኧረ የተመለከው አምላኪው ነው እሱ። የተመለከው ማን ይሆን? አንተ ያጎትህ ልጅ ያስደገመብህ ስትባል እኔ ነኝ ትላለህ። አያሞኘው ይህን የሚያገለግል መንፈስ የለውም እግዚአብሔር። ጥንቆላ የሚያገለግል መንፈስ የለውም። ከሆነ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? አበቃ። ማፍረስ ብቻ ነው። አፍርሶ መሄድ ነው። ላፈርስ ነው እያለ የሚናገር ነው እንዴ? ኧረ በፍጹም። ለምንድን ነው ላፈርስ ነው እንደው የሚናገረው? ዕቃህን አንሳ ነው? ዕቃ አውጡ ነው? የለም፣ የእግዚአብሔር መንፈስ አይደለም ይሄ። ነገር ግን ልብ በሉ፣ ይሄ forged ኡ ወይም ኮፒ ይደረግና ከመጽሐፍ ቅዱስ አንዳንድ ጥቅሶች ተመዘው ተመዘው ይወጣል። ከዚያ በእነዚያ ላይ ተመስርቶ ነው ይሄ የሚወራው። ግን ወንድሞቼ ትልቁ ምልክት ይሄ ነው። በእግዚአብሔር ቤት በዚያ ላይ መታነጻችሁን የምታውቁበት ትልቅ ምልክት ነው። አሁን የምነግራችሁ ምን ይኖራችኋል? ሰላም። በቃ ሰላም። ነገር ሲመጣ ፊትህን ዘወር የሚያሰኝ፣ ለበጎ ነገር ቀና ቀና የሚያደርግ፣ ለክፉ ነገር ግን ዘወር እንድትል የሚያደርግ ሰላም። በእግዚአብሔር ቤት ላይ የታነጸ ሕንፃ ባህሪው ይሄ ነው። እስቲ አንድ እናንብብና ይበቃናል። ኤፌሶን 4 ላይ አንድ ክፍል እናንብብ። ከ11 እስከ 13 ያለውን ቁጥር አንብበን እሱ የመጨረሻችን ይሆናል።
እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ።
ይበቃል። ግን አይታችሁታል። ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ሐዋርያት፣ ነቢያት፣ እረኞች፣ ወንጌላውያን የተሰጡበት ምክንያት እነሱ አስቀድመው ያገለግላሉ። እነሱ የሚሰጡት አገልግሎት ውጪ ነው፣ ውጪ ነው። ልክ እነሱ ይህንን አገልግሎት ከሰጡ በኋላ ማለት ነው። ከሰጡ በኋላ ቀጥሎ የሚያዩት ታዩት እነሱ የሚሰጡት አገልግሎት ምን እንደሚያደርግ ይዩት። የእግዚአብሔር ልጅ ኢየሱስ ክርስቶስን ምን በማለት በማወቅና በማመን ወደሚገኝ ምን ወደሚገኝ ምን ቆይ ቆይ ወደሚገኝ ምን ግን እየገባችሁ ነው ታነቡት። እያንዳንዲቷ ቃል ያላትን ዋጋ አገኙ። ማንን በማወቅ? እኔና አንተ ፍጹም የሆነ አንድነት የሚኖረን በማን ስናድግ ነው? የእግዚአብሔር ልጅ ኢየሱስ ክርስቶስን በማወቅና በማመን ስናድግ ነው። ያን ጊዜ የመጀመሪያው አንድነት ይኖረናል። ያለ እዚህኛው ግድግዳ ያለኸው አንተና እዚያ ጋር ያለው ግድግዳ አንተ የምትገናኙት በማዕዘኑ ነው። በማን? በክርስቶስ። ክርስቶስ ከሌለ ግድግዳው አጥር ነው የሚሆነው። ግድግዳ መሆኑ ይቀርና ቤት መሆኑ ይቀርና ማለት ነው። ወደሚገኝ አንድነት ሙሉ ሰው ወደሚሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ያገለግላሉ። ምን ለመባል? ለመታነጽ ሙሉ እስከምንሆን ድረስ፣ ለመታነጽ ሙሉ እስከምንሆን ድረስ ያገለግላሉ። ከዚያ በኋላ ቤቱ ጋር ምን እንሆናለን? እንታነጻለን። ምክንያቱም የእነሱ አገልግሎት ለክርስቶስ አካል ሕንፃ ፍጹማን እስክንሆን ድረስ ነው። የእነሱ አገልግሎት ይሄ ነው። እስከዚያ ድረስ ነው የሚያገለግሉት። የዛሬዎቹ ግን ብሎኬት ነው የሚያገለግሉት። ለምንድን ነው? እስቲ እነ ጳውሎስን እኔ አንዳንዴ እንዲህ ብዬ አስብ ነበር። እኔ የት ይሆን የሚያመልኩት ስል አንዳንዴ የጸሎት ቦታቸው ወደ ወንዝ አካባቢ ነበር ምናምን ነው የሚለው። ብቻ ተሰበሰቡ ስል ታገኛላችሁ። በዚህ እንዲህ አይነት ቤተክርስቲያን፣ እንደገና በቤት ያለች ቤተክርስቲያን እንደዚህ ይለናል። እኔ ህንፃ ግራ ገብቷቸው አያውቅም። ምናልባት ድንኳን ስለሚሰፋ ጳውሎስ ወይ የጳውሎስ ድንኳን እየተቀጣጠለ ይሁን አላውቅም። ስለዚያ ምንም ግን ድሆችን ለመርዳት ጳውሎስ ዋጋ ሲከፍል እናያለን።
ጳውሎስንና በርናባስን በአገልግሎታቸው በኢየሩሳሌም ያሉት እነ ጴጥሮስና እነ ያዕቆብ ድሆችን እንዲረዱ አደራ ሲሏቸው እንሰማለን። ዛሬ ግን አንድ ድሃ ዙሮ የሚያየው የለም፣ ዙሮ የሚያየው የለም። እንደምንም አዋጥቶ አንድ ቆርቆሮ መግዛት፣ ቀጣይ ደግሞ እንደምንም አዋጥቶ አሁንም አንድ ነገር መግዛት። ቆይ ይህንን የምናደርግ ሰዎች ጌታን እናውቃለን? መጽሐፉ ምንድን ነው የሚለው? መቼ ይመጣል ጌታ ነው የሚለው? መቼ ይገለጣል ነው የሚለው? አንብባችኋል? መቼ ነው የሚለው? እንደምን ይመጣል? ታዲያ እንዴት እናደርገዋለን? አሁን keyboard ኡን እንዴት ነው የምናደርገው? ነገር ግን እነዚያን ዕቃ የምንገዛበትን ግን የዮሴፍ መከራ ምን የማይላቸው እኔ ቃለው እንዲህ ቤተክርስቲያን የሚባል ነገር ሲጀመር አካባቢ ከማውቀው ተማሪ ነበርኩና በዚያን ጊዜ ገንዘብ በአስራትም በምንም የተሰበሰበ ነገር ብቻ በመባም ተሰብስቦ ከሆነ ያው እንደዚህ ቤት ምናምን የለምና ያን ጊዜ መስከረም ላይ የሚረዳቸው ለተማሪዎች፣ በስደት ላሉ ተማሪዎች የትኛውም ነገር ይሟላላቸዋል። በቃ ይሄ ተዘጋጅቶ ነው የሚቀመጠው። ትምህርት ቤት የሚጠይቀው ክፍያ፣ ዩኒፎርም፣ ደብተር፣ እስክሪብቶ ብቻ ትምህርት ቤት ለሚጠይቀው ለዚያ ተማሪ ይሄ ይሟላለታል። ይሄ አስቀድሞ ታስቦ ተዘጋጅቶ የሚጠበቅ ነገር ነው። እነዚያ ሰዎች የሚያንጹትና ይሄኛው የሚያንጸው በጣም ፈጽሞ ምን ያለ ነው? የተለያየ ነው። ልብ በሉ። የእግዚአብሔር ቤት ላይ የምንሰራ ከሆነ የምናንጸው ሰው ነው፣ ሰው ነው። እኔና እናንተን አይተው ሰዎች በምን ታነጹ? በምናችን ታነጹ? ወገኖቼ ምን ስታደርጉ አይተው ታነጹ? በክፉ ስራችሁ ወይስ በበጎ እንቅስቃሴያችሁ ታነጹ? በምን ይታነጻሉ? በቅንነታችሁ ወይስ በክፋታችሁ? ክፋትን ለማድረግ በምናደርገው ትጋት ወይስ ቅን ነገርን ለማድረግ በምናደርገው ትጋት ሰዎች እየታነጹ ነው? የእግዚአብሔር ቤት እሱ ነው። የምናንጸው ሰውን ነው። የምንሰራው ሰውን ነው። አስቀድመን በመንፈስ የተሰራን ሰዎች ከሆን የምንሰራው ሰው ላይ ነው፣ ሌላ ላይ አይደለም። ስለዚህ እንዲህ አይነቱ ህንፃ ወደ ቅድሙ ምዕራፍ እንሂድና እንጨርስ። ማቴዎስ 7 24 እስከ 25።
ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፉም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም።
በቃ ዝናቡም ወዲያው ደረቀ፣ ጎርፉም አልፎ ሄደ፣ ምንም ሊሰራ አልቻለም። ነፋሱም መጣ፣ ምንም አላገኘም። ሁለቱም ተሰናብተው ሄዱ። ሁለቱ ቤት ግን በአንድ ጊዜ አለ። እሺ እንድታውቁት ሁለቱ ቤት አንድ ጊዜ አለ። አሁን አለ። ሁለቱ ቤት እየታነጸ ነው። ሁለቱ ቤት እየተሰራ ያለበት ወራት ላይ ነው አሁን ያለ ነው። የመጨረሻው ዘመን ይሄ ነው። እንግዲህ የአስጨናቂው ዘመን ከሚያፈራቸው ሰዎች አንዱ የአምልኮት መልክ ኃይሉን ግን የተባሉ ናቸው። ከእግዚአብሔር ይልቅ ምንን የወደዱ ግን የአምልኮት መልክ አላቸው። ያውም ሰፊ ጊዜ፣ ሰፊ ጊዜ ለዳንስ ሰፊ ጊዜ፣ ሰፊ ሰፊ ጊዜ ያላቸው ናቸው። ግን ኃይሉን ግን ምን ብለዋል? አዎ ከነዚህ ምን በል ራቅ። ጸለይን እንጨርስ። እናመሰግንሃለን፣ ተመስገን። እናከብርሃለን፣ ክብር ላንተ ይሁን። ተመስገን፣ ተመስገን፣ ተመስገን። እግዚአብሔር ተመስገን። ሃሌሉያ። ተመስገን፣ ተመስገን። ክብሩን አንተ ውሰድ። ሁሉን ለክብርህ ቀድሰናል። በኢየሱስ ክርስቶስ ስም ጸለይን፣ አሜን።